ላይ ደርሳለች። እሷ በጣም ተጸጽታለች። ያደረገችው ነገር መልካምም አይደለም። በጣም በብዙ ደግሞ ሩታን ጎድታታለች ማለት
ኩትና አሁን ደግሞ ተጸጽቻለሁ።
እኔ የምናገራትን በነገራችን ላይ ጠብ አትልም። ጠብ እየዋለች እያደረች ትደርሳለች።
YouTuber ፎቶ እየተለጣጠፋችሁ ቪዲዮ መስራት እኔ በትክክል ነው ብዬ አላስብም።
እፈልጋለሁ። ያ ምንድን ነው የኔና የሙቤ ጉዳይ ምን ላይ መሰላችሁ ያለው እንደዛው እንደተጣዳ አልበሰለም፣ አልወረደም።
ቶሎ ላኪልኝ።
ደግሞ በእኔ እንዳታሳብቡ፣ እኔ አይደለሁም። እሺ ታልክ ነው። እኔ ራሴ ማለት አብሮ ቢሆኑ እዚህ ብትኖር ደስ ይለኛል። ምክንያቱም እሷ ደስተኛ ስለሆነች።
ያበድኩት ያገባው ዕለት ነው። ያገባው ሴት ትልቅ ሴት ልጅ አለቻት። ያቺ ልጅ የእንጀራ ልጅ የሆነች ማለት ነው። አባቴ አያት ወድዳት አገባት። የእንጀራ ልጄ የእንጀራ እናት የሆነች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ፍቅር፣ ጤና ለእናንተ እየተመኘው እኔ በጣም ደህና ነኝ። እንግዲህ አዳዲስ ወደዚህ ቻናል የመጣችሁ subscribe ያላደረጋችሁ subscribe በማድረግ፣ ነባሮች like፣ share በማድረግ እስከ መጨረሻ አብራችሁን ቆዩ። ዛሬ የምንገባው የአረብ ሀገር የሚሰሩ እህቶቼ በእናንተ በኩል ሀብታሞችን እንደምትረዱና እንደምትደግፉ አይፎን ስልክም ለመግዛት በዋትሳፕ group ተዘጋጅታችሁ እንዳላችሁና ቤተሰቦቻችሁ ደግሞ ችግር ላይ እንዳሉ የምናገር ቪዲዮ አብረን የምንሰማ ይሆናል። ቅድሚያ እሳት ከራስ ላይ አጠፍቶ ከጎረቤት ያጠፋሉ አይደል? ስለዚህ እስኪ አብረን እንስማችሁ። መድረኩ መጀመሪያ ለፋሲካ፣ ከፋሲካ በኋላ የሚቀድመውን አስቀድማለሁ። እስኪ ፋሲካ ወደ መድረክ ጋብዙልኝ አንዴ። ፋሲካ አንዴ ግቢ።
እኔ የምናገራትን በነገራችን ላይ ጠብ አትልም። ጠብ እየዋለች እያደረች ትደርሳለች። እንደው ያቺ ፋሲካ ምን ብላ ይሆን ትሉኛላችሁ። የሆነ ሰዓት ላይ እንደው ሰምተና እየናቅናትም ቢሆን።
Okay፣ ቆይተን ከምንል እስኪ አሁን ራሱ ግልጽ አድርግልና ፋሲካዬ፣ ውሎ ሳያድር መስማት እንፈልጋለን። ያው እንግዲህ አንቺ የምትናገሪው ጠብ የማይል ከሆነ እስኪ ምንድን ነው ያጋጠመሽ? ምንድን ነው ያየሽው?
ሰምተናት ቢሆን ትሉኛላችሁ። እኔ አሁንም ይሄ መልእክት የማስተላልፈው ለሁላችሁም ነው። ግን ደግሞ አብዛኞቻቸው ቀንተሽ ነው ምናምን ስለሚሉ።
እሺ፣ ወደ መልእክቱ ግቢና መልእክትሽን መስማት እንፈልጋለን። ምንድን ነው መልእክትሽ ፋሲካችን?
በጥብቅ ግን ሙስሊም እህቶቼ ከዛ group ገብታችሁ 20 ሺህ 30 ሺህ ነይቻለሁ እያላችሁ ከዛ group ውጡ። እኔ አታስጠቁሩ።
Okay፣ እኔ አልገባኝም። Group ላይ ገብቶ 20 ሺህ 30 ሺህ የሚነይቱ ሰዎች ለመስጊድ ነው ወይስ ማንን ለማሳከም ነው? እዚህ ጋር ግልጽ አድርግልኝ ፋሲካ፣ ማወቅ ፈልጋለሁ። አሁን ካጂ ስለበዛ ማለት ነው።
መጥፎም አታስብሉኝ። ከዛ group ነቅላችሁ ውጡ። መልእክቴ ለሁላችሁም ነው። አብዛኞቻቸው ግን በሌላ ነገር ስለሚያስቡኝ እኔ
እኔ ጋር group ከመውጣታቸው በፊት group ኡ ምን የሚል ነው? የምንድን ነው group ኡ? እሱ ነገር ማወቅ ፈልጋለሁ። ፋሲካችን ግልጽ አድርግልኝ። አሁንም ግልጽ አልሆነልኝም። ቤተሰቦች ግልጽ ሆኖላችኋል? ማወቅ እንፈልጋለን አይደለም? አዎ። ስለዚህ ፋሲካ ግልጽ አድርግልን።
በደንብ አስገድጄ ደግሞ የምነግራችሁ ለሙስሊም እህቶቼ ነው። ከዛ group ነቅላችሁ ውጡ። በቃ እውነታውን እስክታውቁ ድረስ ብራችሁን ያዙ። እኔ ለተቸገረ
እናመሰግናለን። እንግዲህ ያው እንግዲህ እኔ ማንኛውም ሰው እምነት ይገድበዋል ብዬ አላስብም። ባላስብም አረብ ሀገር የሚሰሩ እህቶችም ወንድሞችም በጥቅልሉ ማለት ነው የምታደርጉትን ነገር አውቃችሁ ብታደርጉ እናንተም ምስጋናም የምታገኙበት ከፈጣሪ ዘንዳም አጅር የምታገኙበት ነገር ላይ ብትሰሩ ተመራጭ ይሆናል። እስኪ እንጨርሰው። ቀጥ ይሄ
እርዱ። እናንተ ብር ከረከሰባችሁ በጣም ብር ሞልቷችሁ ተትረፍ ነው የማውቀውና አሁን አሁን ላይ በዚህ ሰዓት ደግሞ በዚህ ሰዓት ያመጣችሁት ፋሽን ለሀብታም YouTuber ኦች group ከፍታችሁ ገንዘብ እየሰበሰባችሁ ነውና።
እኔ አልገባኝም። አሁንም እዚች ጋር በደንብ ግልጽ አድርግልኝ ፋሲካ፣ ማወቅ ፈልጋለሁ። ከ group ውጡ የምትይው ቦታ ላይ ደጋግመሽ ብለሻታል። Group ኡ የምንድን ነው? እኔ ማወቅ የምፈልገው ያን ነገር group ኡ የምንድን ነው? ቤተሰቦች እናንተም ትፈልጋላችሁ አይደለም? ስለዚህ እስኪ ግልጽ አድርግልን አሁንም።
ይሄን ቪዲዮ እስከ መጨረሻ አድምጡኝ። እንደው ሳይደፈር ሳይጠራም ሁሉም ነገር እናገራለሁ። እኔ ምንም ማስቀረው ነገር ምን ሀብታም YouTuber ኦች group ከፍታችሁ
አሃ፣ ለሀብታም YouTuber ኦች ነው group ብር የሚሰበስቡት። ፈጣሪም እኮ ላለው ሰው ነው የሚሰጠው።
ላለው ነው የምታሽቃብጡት። ጥሩ ነው። እሺ ጉዳዩ ምንድን ነው? ለማን ነው? ሀብታም YouTuber ማን ነው? መቼም አንቺም ትልቅ YouTuber ነሽ። እስኪ ቀጥይ።
ምጡኝ እንደው ሳይደፈር ሳይጠራ ሁሉም ነገር እናገራለሁ። እኔ ምንም ማስጠረው ነገር ምንም የምደብቀው ነገር የለም።
አረ ግልጽ አድርገሽ በደንብ አድርገሽ ንገርን። እኛም በደንብ አድርገን መስማት ነው የምንፈልገው። እንዴ እህቶቼ በማየው መንገድ ሊበሉ አይገባም። ቢያንስ ቤተሰብን መርዳት አለባቸው። ቀጥይ ቀጥይ እናቴ።
ትላንትና አንዲት እህቴ ፋቲ የሆነ group ገባው ማለት ነው፣ አስገባችኝ እና እዛ group ላይ ያየሁትን እንደው
ሰላይ ነች ማለት ነው። አይ ጥሩ ነው። Group ላይ የገባሽው ለምንድን ነው? እኔ ፋሲካ group ላይ አንቺም ለእንድታዋጭ ነው group ኡን ያስገቡሽ። ጥሩ ነው። እስኪ ቀጥይ፣ ማወቅ ፈልጋለሁ። ምናልባት እኮ የኔ እህትም እዛ group ውስጥ ልትኖር ትችላለች። ንቅል አድርግ ነው ማውጣት። ቀጥይ።
ማመን አልችልም፣ እንደው ማመን አልችልም። ጓደኞቼ እገሌ ተጎድታለች፣ YouTuber እገሌ ተጎድታለች፣ እኔ 20 ሺህ ብር ነይቻለሁ። ለ YouTuber እገሌ እኔ 30 ሺህ ብር ነይቻለሁ። እኔ 55 ቴሌቪዥን ኢንች ነይቻለሁ። እኔ ፍሪጅ ነይቻለሁ።
አይ በጣም ጥሩ ነው። እኔ 20 ሺህ እና 30 ሺህ መነየታቸው አይደለም የሚገርመኝ፣ የሚነዩትን ገንዘቡን ያስገባሉ ወይ ነው። የሚያስገቡ ከሆነ ደግሞ ቤተሰቦቻቸው በቂ የተሟላ ህይወት አላቸው ወይ ነው። እስኪ እዚህ ላይም የምትይ ነገር ቀጥይ ቀጥይ እናቴ።
ልብስ ማጠቢያ ነይቻለሁ። እንዲህ ምን ሆናችሁ ነው? ፍሪጁን ለእናትሽ ላኪላት። ልብስ
አይ መልካም ሰው እኮ ነው ያለን። በጣም ምርጥ ምርጥ እህቶች አሉን እኮ፣ እውነቴን ነው እንዴ። ኧረ ይሄ ቴሌቪዥኑ እኔ ራሴ ቤቴ ውስጥ እስካሁን አላስገባሁትም። ስንት ነበር ያልሽው? አይ ለማንኛውም ይቀር፣ ቁጥሩ ይቀርብኝ። ጥሩ ነው። ያ ፍሪጅ መግዛትም ጥሩ ነው፣ ጥሩ ነው። መተሳሰብ ጥሩ ነው። ነገር ግን እሳትን ከራሳችሁ ላይ አጠፍታችሁ ከዛ ወደ ጎረቤት ሄዳችሁ የጎረቤቱን ብታጠፉ የተሻለ ይሆናል። እስኪ ቀጥይ ቀጥይ። የኔ እህትም እየሰማሽ ከሆነ፣ ሁልሽም እህቴ ነች። በነገራችን ላይ የኔ ተመልካቾች በሙሉ እህቶቼም ወንድሞቼ ናችሁና ልዩነት የለኝም። የምታመጡትን ደግሞ ለፍታችሁ ደክማችሁ ነው የምታመጡትና ላለው ሰው ከምትጨምሩ ለእናታችሁ ልካችሁ እናታችሁ በደንብ ተጠቅማበት ብትመርቃችሁ ይሻላችኋል ባይ ነኝ። እስኪ ቀጥይ እናቴ ቀጥይ።
ለእናትሽ ላኪላት፣ ቲቪው ለእናትሽ ላኪላት። ምን ሆናችሁ ነው? አብዳችኋል? ካበዳችሁ ሕክምና ሂዱ። ሌላ ጤነኛ የሆነ ሰው እኛ YouTuber ኦች በእናንተ እይታ ገንዘብ እያገኘን ነው።
አሁን እዚህ ጋር በጣም መናገር የሚፈልገው ነገር ምናልባት ቲቪውን ለእናትሽ ላክላት ስትል አንድ ትዝ ያለኝ ነገር አለና አንዳንዶች እኮ ለዛ ላለው ሰው የሚጨምሩት ቤታቸው ቴሌቪዥን ታይና ሬዲዮ የሌለ ሰዎች አሉ። በጣም የሚገርሙ ማለት ነው። እና ለራሳቸው ሳይሆኑ ለሰው የሚሆኑ ማለት ነው። የሆነ ጊዜ ወደ ሀገር ተመልሶ ደግሞ ተቸግሮ ምናምን እኔ ስላጋጠመኝ ነው እና ተቸግሮ YouTube ራሱ አብረን እንስራ ተባብሎ ተቀጣጥሮ የተወሰነ ትንሽ በለጥ የምትል ጓደኛ ነበረቻትና በደወለችላት ጊዜ ሁላ የሆነ ምክንያት ነው የምትነገራት፣ አታቀርባትም። እና ቤታችሁ መብራት የለም እኛ ቤት ቴሌቪዥን አይሰራም ብላችሁ ያሰባችሁ ሰዎች ካላችሁ እንግዲህ ጄኔሬተርን ቢሆን አስገቡና ቴሌቪዥን ለ mother፣ ለ father፣ ለ brother አስገቡ። ጥሩ ነው፣ ጥሩ ነው። ለሀብታም ከምሰጡ ብዬ ነው። ቢሰጡም ጥሩ ነው። እኔ ለሀብታም ለምሰጣችሁ እያልኩኝ አይደለም። ፈጣሪ ጨምርላችሁ። ለሁሉም የምትሰጡ የምትበቁ ሰዎች ያደርጋችሁ። ደስ ይላል። እኔ አሁን ዛሬ ቢሰጡኝ እኔ አልጠላም። እውነቴን ነው የምላችሁ። የለኝም ብዬ አይደለም፣ አለ ቤት ውስጥ ሞልቷል። ነፃ ግን ማንም አይጠላም። ስለዚህ ለእናታችሁ ልካችሁ፣ ለአባት ልካችሁ፣ ለቤተሰብ ልካችሁ ቤተሰብን ብታስደስቱ የተሻለ ይሆናል ብዬ ስለማስብ ነውና ቅር እንድላችሁ አይደለም። እስኪ ቀጥይ ቀጥይ ፋሲካ፣ አጠር ያለች አጠር አድርጊ። አሁን ደግሞ
በወር ይሄ ስላችሁ ወይ ቀንተሽ ነው ትሉኛላችሁ፣ ወይ የሆነ አብዛኞቻችሁ ቀንተሽ ነው የምትሉኝ። እኔ መልእክቴ የማስተላልፈው ለሁላችሁም ጭምር ነው፣ ለሁላችሁም ነው እንድታደምጡኝ በደንብ ምቀኛም ለምትሉኝ
እንግዲህ ቀንተሽ ነው እኔ አልልም፣ ልልሽ አልችልም። ምክንያቱም ምክር ነው። አሁን በዛ በቲክቶክም ላይ በፌስቡክም ላይ በጣም በሚገርም ሁኔታ ሰዎች በ fake ስም እየመጡ ያልታመሙ ሰዎችን ታመሙ እያሉ፣ ያልታሰሩ ሰዎችን ታሰሩ እያሉ ብር ከፍሎ እያሰሩ ያሉበት አጋጣሚ ላይ ነው ያለነውና እህቶቼ ራሳችሁን ጠብቁ። እውነቴን ነው የምላችሁ። ለምትወዱ ሰው ምንም ብታደርጉ ምንም ማለት አይደለም። ያላችሁ ስላላችሁ ነው የምትሰጡትና ፈጣሪ ጨምሮ ይስጣችሁ። አትስጡ እያልኳችሁ አይደለም፣ ስጡ። ነገር ግን ቅድሚያ ለቤተሰብ ስጡ ቦታ፣ ቅድሚያ ለቤተሰብ፣ ቅድሚያ ለራሳችሁ ስጡ። እኔ ነገ ብመለስ የሆነ ነገር ቢሆን ራሳችሁ የሆነ ነገር ሊኖራችሁ ይገባል ብዬ ስለማስብ ነው።
Okay ፋሲካ፣ ለዛሬ እዚሁ ይበቃሻል። አንቺ እንግዲህ አሁን ደግሞ የና አብርሽን ይቅርታ የተጠየቁትን ፓርቲ ትንሽ እንስማና የተሰማትን ስሜት እህታችን ትንሽ ታብራራልንና ከዛ ወደ አንዷ ደግሞ ያው የራሷን አጠፋለሁ ብላ ደግሞ የመጣችኋን እንሰማታለን። ጉድ እኮ ነው፣ የማንሰማ ጉድ ምን አለ ብላችሁ ነው። ቀጥ እናቴ ይቅርታሽን።
እና አሁን ደግሞ ተጸጽቻለሁ፣ አውቃለሁ፣ አጥፍቻለሁ እና ዛሬ ደግሞ ይቅርታ ልጠይቃቸው ነው የመጣሁት።
በጣም ደስ ይላል፣ በጣም ደስ ይላል። ሩታ ይቅርታ መጠየቅም ስላለባት የቤተሰብ ተመልካቾች ሁላችሁም ይቅርታ መጠየቅ ስላለባችሁ ነው። እና ይቅርታ መጠየቅሽ ራሱ በጣም አሪፍ ነገር ነው። ትልቅ ሰው ነሽ ማለት ነው። አየሽ፣ የሚያስብ ጥሩ ጭንቅላት ያለው ሰው ቶሎ ከጥፋቱ ይረዳልና የሚሄደውን መንገድ ወዴት እየሄድኩ ነው፣ ምን እያደረግኩ ነው ብሎ ያስባል። አሪፍ ነው፣ አሪፍ ነው። በጣም ታኮሪያለሽ። እስኪ ቀጥይ።
ስጦታም ይዤላችኋለሁ።
እና ቤተሰቦች ይሄ ይቅርታ ለእናንተ ነው።
የስጦታው ነገር ስጦታው ግን ለእኔ ቢሆን አሪፍ ነበር። አይ ጥሩ ነው፣ ጥሩ ነው። ስጦታ ለሩታ ቢሆን አሪፍ ነበር ለማለት ፈልጌ ነው። እናንተ ለእኔ አይደለም፣ ለሩታ መሆንም አለበት። እሺ ቀጥይ ቀጥይ።
እዚህ ፊት ለፊት ለምትመለከቱን ለሁላችንም ቤተሰቦች ይቅርታ ጠይቃለች። ለእናንተም ይቅርታ የጠየቀችው
ሊሆንም ይገባል። ለእኛ ይቅርታ ለእኛ ሊሆን ይገባል። ምክንያቱም እኛ ተመልካቾች እናንተን ስለምንወዳችሁ ስለምናከብራችሁ ጊዜያችን ሰተናችሁ ቁጭ ብለን እናዳምጣለን። በዛው ላይ ደግሞ ፈታ ነው የምታደርጉን። እውነት ለመናገር አይ ይመቻችሁ፣ ይመቻችሁ። አሁንም ቀጥሉበት። እስኪ ወደ ቀጥታው ግባ ግባ፣ ቀጥል ወንድምየው ጨርስ ሳቤ።
አብርሽና እነ ሩታ እዚህ ፊት ለፊቷ መጥተው ሁሉንም ነገር ያጠፋችውንም ጥፋት አምና ተጸጽታ በይቅርታ ልብ ይቅርታ ተጠይቃቸዋለች። ያው ቤቲ ዛሬ እንግዲህ ለሁሉም ሰው መማሪያ ይሆን ዘንድ ማለት ከኔ ሁላችሁም ተማሩ ትለናለች እና እስኪ እሷ የምትለውን ነገር እንስማ።
በቃ ተምረናል። ጥሩ ነው፣ ጥሩ ነው፣ ተምረናል። አሁን ሩታና አብርሽን አምጣለን። ከእሷ ተምረናል። በጣም ብዙ ነገር ተምረናል። ከጥፋቷ ታርማለች፣ ይቅርታን ጠይቃለች። ይሄ ደግሞ ትልቅነት ነው። እስኪ እነሱን አምጣቸው፣ ጠጋ አስገባቸው፣ አስገባቸው አንዴ።
ጸጽታለች። ያደረገችው ነገር መልካምም ነገር እንዳልሆነ ስህተትም እንደሆነ እናንተን ሁለታችሁም ብቻ ሳይሆን በጣም ብዙ ሰው እንዳስቀየመች፣ በጣም ብዙ ሰው እንዳሳዘነች ተሰምቷታል። ብዙ አውርተናል እኔና እሷ ያው በጣም ብዙ ነገር አውርተን ይቅርታ ላይ ደርሳለች። እሷ በጣም ተጸጽታለች። ያደረገችው
ሩታ ይቅርታ ተጠይቃለች፣ ይቅርታዋን ተቀብላለች። ያው እንግዲህ አብርሽ ተቀብለያል። ደስ ይላል፣ በጣም ደስ ይላል። ቆይ እስኪ የማን ነው ይሄ? የሙቤ ማርኮኛ ምን እያለች ነው? ቆይ እንስማት።
ራሴ ላይ እርምጃ ከመውሰዴ በፊት የኔና የሙቤ ጉዳይ ምን ላይ መሰላችሁ?
ምን ላይ ነው ያለው? እስካሁን ምን ላይ ምንም አልመሰለንም። ምን ላይ ነው ያለው? እስኪ ቀጥይ።
ያለው እንደዛው እንደተጣዳ አልበሰለም።
ጋዝ አልቆ ነው ወይስ መብራት ጠፍቶ ነው ያልበሰለው? በቃ በከሰልም ቢሆን አቀጣጥለን እናበስለዋለን። እስኪ ቀጥይ እናቴ።
አልወረደም። ምንም የቀነሰ የጨመረ ነገር የለም። Already ስልኩን እንዳገኘውኝ
የሚቀንሰው እኔ አልገባኝም። ፍቅርም በኪሎ በሜትር እየተገዛ ነው ወይስ እንዴት ነው? አልገባኝም። እስኪ ቀጥይ።
Inbox እያወራን እንደነበር ምናምን ነግራቸዋለሁ። ኦንላይን የሚገባው በስንት ጊዜ አንዴ ነው። ስገባም ሰላምታን ወይም ደግሞ የሆነ
አይ ይሄ ነገርን አረጋጊ። ኦንላይን የሚገባው በስንት አንድ ነው የምትሏን ነገር እኔ ይኸውልሽ ከጉሮሬ እዚህ ወረድ ማለቴና እዚህ ጋር ደርስልኝም። ምክንያቱም በየጊዜ ቪዲዮ ሲለቅ እያየን ነው፣ ሲሰራ እያየን ነው። እንቅጭ እንቅጮን ዱቅ ዱቅ አድርግ እንጂ ተይ እንጂ ናርዶስ። አረ ቀስ ብለሽ ትክክለኛ ነው። ቀጥይ ቀጥይ። በ inbox ካወራችሁ በስልክ ምናምን አታወሩም። እስኪ እዛ ቦታ ላይ ትንሽ ግልጽ አድርግልኝ።
ራሴ ላይ እርምጃ ከመውሰዴ በፊት ለወዳጆቼ መልእክት ማስተላለፍ ፈልጋለሁ። ለነ ዘይነብ፣ ለነ ፋሲካ ቲዩብ፣ ለነ ሲፋ ፋሚሊ እንዲሁም በእኔ ላይ ቪዲዮ ስትሰሩ ለነበራችሁ በሙሉ ድምፁ
ለናርዶስ ፍትህ፣ ለናርዶስ ፍትህ፣ ለናርዶስ። አዎ የፍቅር ጥያቄ አቀርባ ሙባረክ ለምንድን ነው ያልተቀበልካት? ፍትህ ለናርዶስ። እውነት ስንት ጊዜ ነው በፍቅር ተይዥ ያለው? እባካችሁ እንደ ራሷን እስከምታጠፋ ነው እንደምጠብቀው። በቃ በራሴ እርምጃ ወስዳለሁ እያለች ነው። ምን ሆነሃል? በፍቅሯን ተቀበል። ለማንኛውም ድምፅ ሆነንልሻልና ራስሽን አታጥፊ፣ ተረጋጊ። አዎ መኖር አለብሽ እና ከኖርሽ ነው ሙባረክን ሙቤን የምታገኘው ማለት ነው። ናርዶስ በስተመጨረሻው የምትይ ነገር ካለ በይና እስኪ እንወጣለን። የምትይ
ራሴ ላይ እርምጃ ከመውሰዴ በፊት ለወዳጆቼ መልእክት ማስተላለፍ ፈልጋለሁ። ለነ ዘይነብ፣ ለነ ፋሲካ ቲዩብ፣ ለነ ሲፋ ፋሚሊ እንዲሁም በእኔ ላይ ቪዲዮ ስትሰሩ ለነበራችሁ